የአፄ ዮሐንስ ወታደሮች የተለያዩ ቦታዎችን ቀስ በቀስ መቆጣጠር ቻሉ። ከአፄ ዮሐንስ ወታደሮች በተጨማሪ ከትግራይ እየፈለሱ ወደ ራያ የሚመጡ የአፄ ዮሐንስ አሽከሮች፣ የኦርቶዶክስ ክርስትና ሃይማኖት መሪዎችና ተከታዮቻቸው እንዲሁም ሌሎች የትግራይ ሰዎች ቁጥር በእጅጉ እየጨመረ መጣ። በዚህ ምክንያት በኢትዮጵያ የተማከለ የአስተዳደር ታሪክ ውስጥ የአንድን አካባቢ ብሔር ሕዝብ ለም ወደሆነ ቦታ ሌላ አካባቢ በመውሰድ ማስፈር የተጀመረው ምናልባትም በአፄ ዮሐንስ አራተኛ ያውን በራያ ውስጥ በሚገኙት ጨርጨርና ዞብል ተብለው በሚጠሩት አካባቢዎች እንደነበረ ከዚህ ሁኔታ መገመት ይቻላል። ይህም ሁኔታ የሚያመለክተው በእርግጥም አፄ ዮሐንስ የራያን ሕዝብ በጽናት የተዋጉት ኢትዮጵያን አንድ አድርገው ለመግዛት ከነበራቸው ብርቱ ፍላጎት ባሻገር ለትግራይ ሕዝብ ማስፈሪያ የሚሆን ሰፊና ለም መሬት ለማግኘት በማሰብ ጭምር እንደሆነ እንገነዘባለን። ውድ ተከታታዮቻችን፣ በዛሬው ዝግጅታችን የምናቀርብላችሁ የራያ ሕዝብ የማንነት ጥያቄና የመንግስታት ምላሽ በሚል ርዕስ ዶክተር ሲሳይ መንግስቴ አዲሱና ዓለሙ ካሳ ረታ ካዘጋጁት መጽሐፍ ውስጥ ይሆናል። ሐሳቡ በሙሉ የእነዚሁ ደራሲዎች መሆኑን በአክብሮት እንገልጻለን። አቀራረባችን ወቅቱን ጠብቆ መቅረብ ያለበት ታሪክ ስለሆነ አቅርበነዋል። የራያ ሕዝብ የማንነት ጥያቄና አፄ ዮሐንስ አራተኛ። ከዚህ በፊት በአጭሩ ለመግለጽ እንደተሞከረው አፄ ዮሐንስ አራተኛ የአፄነት ማዕረግን ከመጎናጸፋቸው በፊት ራያ ውስጥ በተለይም አሸንጌ እየተባለ በሚታወቀው አካባቢ ተደብቀውና በራያ ሕዝብ መሪዎች አማካይነትም ከለላ ተሰጥቷቸው በመቆየታቸው ምክንያት ሕይወታቸውን ማትረፋቸው ይታወሳል። ዋግሹም ጎበዜ ገብረ መድህንም ኋላ ላይ አፄ ተክለ ጊዮርጊስ የተባሉትን ማለት ነው፣ በራያ ውስጥ ተጠልለው ለረዥም ጊዜ ያክል መኖራቸው ይነገር ስለነበረና በኋላም የየጁና የላስታን አካባቢ ሲያስተዳድሩ በመቆየታቸው ምክንያት ራዮች ከደጃዝማች ካሳ ምርጫ ይልቅ ከዋግሹም ጎበዜ ገብረ መድህን ጋር የነበራቸው ግንኙነት አንጻራዊ በሆነ መልኩ ሲታይ የጠነከረና የተሻለ ነበር ማለት ይቻላል። ምክንያቱም ራዮች ቀደም ሲል ጀምሮ ከየጁና ከላስታ ገዢዎች ጋር የነበራቸው ግንኙነት አንጻራዊ በሆነ መልኩ ሲታይ የተሻለ እንደነበረ ቀጥሎ የሰፈረውን ሐሳብ በጥሞና በመመልከት መገንዘብ እንችላለንና ነው። ከትልቁ ራስ አሊ ጀምሮ የእንደራሴነቱን ስልጣን የጨበጡት የየጁ ኦሮሞ ገዢዎች ለስልጣናቸውና ለወታደራዊ ኃይላቸው የማዕዘን ድንጋይ የሆኑትን የወሎ፣ የየጁ፣ የራያ አሰቦ አዘቦም ይባላል ኦሮሞዎችን መሰረት በማድረግ አንዴ በህብረት ሌላ ጊዜ በተናጠል ጦር የሚሰብቁባቸውን ባላባቶች መክቶ ለመመለስ በሚያስችል ወታደራዊ ተግባር ላይ ትኩረት ቢያደርጉም ከበፊቱ ነገስታት በተሻለ ሁኔታ የበላይነታቸው ታውቆ ግብር እያስከፈሉ ማዕከላዊ አመራር እንዲጠናከር አድርገዋል። በንጉሶቹ መካከል የነበረውን የስልጣን ሽኩቻም አስቆርተዋል። ከጅምሩ በቤጌምድር ህዝብ በተሰጣቸው ስልጣን መሰረት ነገስታቱ በወይዛዝርነት እንዲቆዩ አድርገዋል። ግዛቱንም አስፋፍተው የተሻለ ሰላም አስገኝተዋል። በመሆኑም ሁለቱ መሪዎች ስልጣናቸውን ለማጠናከር እርስ በርስ ሲሻኮቱ የራያ ህዝብ ከላይ እንደተገለጸው ከየጁና ላስታ ገዢዎች ጋር ከነበራቸው የተሻለ ቅርበት አንጻር ከአፄ ተክለ ጊዮርጊስ ጎን ሆኖ አስፈላጊውን ሁሉ ድጋፍ ሲያደርግ እንደነበረ አገዘው ህዳሩ ከላይ በተገለጸው የመመረቂያ ጽሑፍ ላይ ማስረጃዎችን አጣቅሶ በግልጽ አስፍሮ እናገኘዋለን። በዚህም ሳቢያ ደጃዝማች ካሳ ምርጫ አፄ ተክለ ጊዮርጊስን በጦርነት አሸንፈው አፄ ዮሐንስ በሚል ስም ወደ ስልጣን ከመጡ በኋላ በራዮች ላይ መልካም የሚባል አመለካከት አልነበራቸውምና ይልቁንም ቂምና በቀል ይዘውባቸው እንደነበረ ቀጥሎ ባሉት ገጾች ከተጠቀሱት አንዳንድ እውነታዎች በመነሳት የዚህ መጽሐፍ አዘጋጆችም ጭምር በጽናት ያምናሉ። ምክንያቱም ራዮች ገና ከጅምሩ ለበዝብዝ ካሳ አገዛዝ እውቅና አንሰጥም በሚል እሰጥ አገባ ውስጥ መግባታቸው ብቻ ሳይሆን ጦርነት እስከ መግጠም ደርሰው እንደነበረ የሚጠቁሙ የተለያዩ የትውፊት ማስረጃዎች በበቂ ሁኔታ የሚያስረዱ መሆናቸውን ታሳቢ ማድረግ ይቻላልና ነው። ደጃዝማች ካሳ ምርጫ ይህን ሁኔታ ታሳቢ በማድረግ የራያን ሕዝብ ለመበቀልና ኢትዮጵያንም አንድ አድርጎ ለመግዛት ከነበራቸው ብርቱ ፍላጎት የተነሳ በቅድሚያ ጠንካራ የሚባል ሰራዊታቸውን ወደ ራያ አካባቢ በማዝመት ራዮችን በኃይል እንዲቆጣጠሩ ለማድረግ ሙከራ አደረጉ። ይህ ብቻ አልነበረም። ዋናው ምክንያታቸው በዝብዝ ካሳ እየተባሉ በሚጠሩበት ወቅትም ከአፄ ቴዎድሮስ ጋር በነበራቸው ቅራኔ ሳቢያ ደጃዝማች ካሳ ምርጫ የስልጣን ጥማታቸውን ለማርካትና ቂም በቀላቸውን ለመወጣት ስለፈለጉ ብቻ እንግሊዞችን አፄ ቴዎድሮስ ወደሚገኙበት ወሎ ውስጥ በተለይም መቅደላ እየተባለ ወደሚጠራው አካባቢ እንዲሄዱ ለማድረግ ሲባል ራዮችን በቁጥጥራቸው ስር ለማዋል ያልተሳካ ሙከራ እንዳደረጉ የትውፊት ማስረጃዎች ይጠቁማሉ። ለዚህም ዋናው ምክንያት በጀነራል ናፒየር ይመራ የነበረው የእንግሊዝ ጦር አፄ ቴዎድሮስን በኃይል በማጥቃት በእሳቸው ትዕዛዝ መቅደላ ተራራ ላይ ታስረው ይገኙ የነበሩትን ዜጎቹንና ሌሎች አውሮፓውያንን ከእስር ለማስፈታት በመጣበት ጊዜ ራዮች በአካባቢያቸው እንዳያልፍ መከልከላቸው በአፄ ዮሐንስ አራተኛ የቂም በቀል ጥርስ ውስጥ በድጋሜ እንዲገቡ በር ስለከፈተላቸው እንደነበረም ይታመናል። በዚህ ረገድ ደጃዝማች ካሳ ምርጫ በእንግሊዛዊው ጀነራል ናፒየር ይመራ ለነበረው የእንግሊዝ ጦር ሁለገብ ድጋፍ ማድረጋቸውና በምላሹም ከእንግሊዝ ጦር ጠቀም ያለ ስጦታ ማግኘታቸውን አንድ የውጭ ሀገር ጸሐፊ እንደሚከተለው ገልጾት እናገኛለን። የእንግሊዝ ጦር አፄ ቴዎድሮስን ወግቶ በእስር ላይ የነበሩትን ዜጎቹንና አብረው የታሰሩትን ሌሎች አውሮፓውያንን ለማስለቀቅ ወደ ኢትዮጵያ በገባበት ወቅት ከትግራዩ ካሳ ምርጫ ኋላ ላይ ዮሐንስ አራተኛ ከተባለው በቁሳቁስ አቅርቦትና በመጓጓዣ መስክ ከፍተኛ የሆነ ድጋፍ አግኝቶ ነበረ። በምትኩም እንግሊዝ ጦርነቱን ድል እንዳደረገች መቅደላን በእሳት ከማጋየቷ በፊት 200 በቅሎችንና 15 ዝሆኖችን ከወርቅ ዘውድ ጋር በርካታ ሰይፎችን፣ ውድ የሆኑ የቤተ ክርስቲያን ንዋየ ቅድሳትን እና ከ400 በላይ የብራና መጽሐፍትን ሰጠችው። እንዲሁም አንድ ኢትዮጵያዊ ጸሐፊ በጊዜው የነበረውን ሁኔታ በሚከተለው አኳኋን ገልጸውት እናገኛለን። በአጤ ቴዎድሮስ ጊዜ ለእንግሊዝ መንግስት ረድቶ፣ መንገድ መርቶ፣ ስንቅ ሰንቆ፣ መሪና ሰላይ ሰጥቶ መቅደላ ድረስ እንግሊዝን መርቶ ያደረሰ ማን ኖረዋል? አጤ ዮሐንስ ነበሩ። የኢትዮጵያ ቅስም የተሰበረ፣ የቴዎድሮስ ግንባር የታጠፈ በአጤ ዮሐንስ የተነሳ ነበረ። አጤ ዮሐንስ ይህን ማድረጋቸው ለመንግስት ስልጣን ሳስተው ነበር፣ ያውም ባልተገባቸው ከአባታቸው ባልቆያቸው መንግስት። ደጃዝማች ካሳ ምርጫ በአፄ ቴዎድሮስ ላይ ይህን ያክል የቂም በቀል ስሜት ለምን እንዳሳደሩ ተክለ ጻድቅ መኩሪያ የተባሉት የታሪክ ጸሐፊ ካሳ ምርጫ በመጀመሪያ ለአፄ ቴዎድሮስ አድረው የባላምባራስነት ማዕረግ ማግኘታቸው ቢታወቅም ባልንጀሮቻቸው ከዚያ ከፍ ያለ ሹመት ሲያገኙ እሳቸው በዚህ ዝቅተኛ ማዕረግ ብቻ በመወሰናቸው ተቀይመው በረሃ ገቡ። ከዚያም ከዋግሹም ጎበዜ ጋር በመስማማት የተንቤንን ግዛት ተቀብለው ደጃዝማች ተብለዋል በማለት ነበረ የትግራዩ ካሳ ምርጫ ምን ያክል የስልጣን ጥማትና ጉጉት እንደነበራቸው በማስረጃ አስደግፈው ያብራሩት። ያም ሆነ ይህ ራዮች ቀደም ሲል ጀምሮም ቢሆን ዛሬ በሚኖሩበት አካባቢ ብቻ ተወስነው ይኖሩ እንዳልነበረና ይልቁንም ወደ ሰሜን አቅጣጫን በመሄድ እንደርታና አካባቢውን በተለይም የወጀራት አካባቢን በመቆጣጠር የራሳቸው ይዞታ አካል ለማድረግ ሙከራ ሲያደርጉ እንደነበረም የታወቀ ጉዳይ ነው። ለዚህም ሁኔታ እንደ ጥሩ ምሳሌ ተደርጎ ሊጠቀስ የሚችለው ራዮች ወደ እንደርታ አውራጃ እየተጠቁ የወጀራትን አካባቢ በኃይል ለመቆጣጠር ሲሞክሩ የነበረ መሆኑ ብቻ ሳይሆን በትግራዮችም ላይ ከፍተኛ የሆነ የጸጥታ ችግር ሲፈጥሩና የስጋት ምንጭ ሆነው የነበረ ከመሆኑም በላይ በቀላሉ ሊገመት የማይችል የንብረት ኪሳራም ሲያደርሱ እንደነበረ የታሪክ ድርሳናት ያመለክታሉ። በዚህም ሳቢያ የእንደርታ ሕዝብ ከጠላት ከራዮች ለማለት ነው፣ ከጠላት ወረራ ራሱን ለመከላከል የተለያዩ መንገዶችን ሲጠቀም እንደነበርም የዕድሜ ባለጸጋ አባቶች አሁንም ድረስ ሁኔታውን በማስታወስ በግልጽ ሲናገሩ ይደመጣሉ። በዚህም ረገድ በምሳሌነት ሊጠቀስ የሚችለው ስልት ጠባብ፣ ወጣ ገባና ጠመዝማዛ የሆኑ መንገዶችን በመስራት፣ የፈረሰኛና የእግረኛ መንገዶችን በድንጋይ በመዝጋት፣ አስቀድሞ በመከለልና የመሳሰሉትን ዘዴዎች በመጠቀም ጭምር እንደርታዎች ራሳቸውን ከራዮች ጥቃት ሲከላከሉ እንደነበረ ከአበው ምስክርነት በተጨማሪ የታሪክ ድርሳናትን በማያሻማ ሁኔታ ያስረዳሉ። በራዮችና በእንደርታ አውራጃዎች ነዋሪዎች መካከል የነበረው ግጭት በዚህ ብቻ የተወሰነ አልነበረም። በዚህ ረገድ ሌሎችም በምሳሌነት ሊጠቀሱ የሚችሉ በርካታ ክስተቶችም እንደነበሩ ይታመናል። ጄምስ ብሩስ የተባለው ተጓዥ ጸሐፊ በራዮችና በእንደርታ ሕዝብ መካከል የነበረውን ቅራኔ ሲገልጽ እንደ አውሮፓ አቆጣጠር በ1830ዎቹ ጉጂ የሚባል የአሊጋዝ ልጅ ነገር ግን ከራስ ጉግሳ የሚወለድ ሰው ነበረ። ጉጂ የተባለው መሪ የራያን ሕዝብና የወሎ ኦሮሞቹን እየመራ ወደ ሰሜን አቅጣጫ በመንቀሳቀስ ወልደ ስላሴ ከሚባሉት የእንደርታ አውራጃ ገዢ ጋር ውጊያ እንዳደረጉና በዚህ ውጊያ ላይ ራዮችም ተሳትፈው እንደተሸነፉ ይኸው ተጋዥ ኃላፊ በጻፈው የጉዞ ማስታወሻ ላይ አበክሮ ገልጧል። እንዲያውም በዚህ ሽንፈት አማካይነት ራዮች ወደ ሰሜን አቅጣጫ ያደርጉት የነበረውን የይዞታ ማስፋፋት እንቅስቃሴ እንዲገቱ አድርገዋቸዋል ተብሎም ይገመታል። የትግራዩ ራስ ወልደ ስላሴ ከሞቱ በኋላ ግን በትግራይ ውስጥ የነበረው ሁኔታ እጅግ ያልተረጋጋ እንደነበረ ይገለጻል። ይህ ሁኔታ እስከ አፄ ዮሐንስ አራተኛ ወደ ስልጣን መምጣት ድረስ ባለበት ሁኔታ ቆይቶ እንደነበር የታሪክ ጸሐፊዎች ይገልጻሉ። እስከ አፄ ዮሐንስ አራተኛ ወደ ንግስና መምጣት ድረስ ራዮች የራሳቸው ማንነት ጠብቀው ራሳቸውን በራሳቸው እያስተዳደሩ ከመቆየታቸውን ባሻገር አልፎ አልፎ ወደ ሰሜን አቅጣጫ በተለይም እንደርታ ድረስ በመዝለቅ የይዞታ ቦታዎችን ይበልጥ ለማስፋት ያልተሳካ ሙከራ ሲያደርጉ እንደቆዩም ከላይ ተገልጧል። ሆኖም አብዛኛው የእንደርታ መሬት አቀማመጥ የአካባቢው ሕዝብ ራሱን ከጠላት ለመከላከል የሚያመች በመሆኑ በፍጥነት ራዮች ከነፈረሳቸው ወደ አካባቢያቸው ሲጓዙ የሚያደርጉትን እንቅስቃሴ አስቀድሞ በእንደርታዎች እይታ ውስጥ ይገባ እንደነበረ ይነገራል። ከዚያም አልፎ የፈረሶቻቸው ኮቴም ሆነ አብዛኛውን የሚያናውጠውን የራዮች ፉከራ፣ ቀረርቶና ሽለላ በርቀት ይሰማ ስለነበረ እንደርታዎች ቀድመው ዝግጅት እያደረጉ ይጠብቋቸውና በደፈጣ ውጊያ በመታገዝ የራዮችን ግስጋሴ ለመግታት ሁለገብ ጥረት ያደርጉ እንደነበረም የዕድሜ ባለጸጎች ምስክርነታቸውን ይሰጣሉ። በሌላ አነጋገር ራዮች ወደ እንደርታ አካባቢ እየዘለቁ የይዞታ ቦታቸውን ለማስፋፋት የሚያደርጉትን ጥረት እንደርታዎች በቸልታ የሚመለከቱት ድርጊት ስላልነበረ ተገቢውን ዝግጅት አድርገው ይጠብቋቸውና የመልሶ ማጥቃት እርምጃ በመውሰድ ወደ መጡበት እንዲያፈገፍጉ ያደርጉ እንደነበረ የትውፊት ማስረጃዎች ይጠቁማሉ። የአፄ ዮሐንስ መንገስ በራያ ሕዝብ ላይ ያስከተለው መዘዝ። የደጃዝማች ካሳ ምርጫ አፄ ዮሐንስ አራተኛ ተብለው እንደ አውሮፓ አቆጣጠር በ1872 ዓ.ም. የንግስና ማዕረግን ከተቀበሉ በኋላ የራያ ሕዝብ ከክርስቲያኑ ሕዝብ ጋር እየተጋጨ በማስቸገር ላይ እንደሆነ እንዲሁም ወደ ሰሜን አቅጣጫ በመንቀሳቀስ ይዞታውን እያሰፋ መምጣቱን ሲሰሙ የጉዞ አቅጣጫቸውን ወደ ደቡብ በመቀየር ግስጋሴያቸውን በቀጥታ ወደ ራያ አካባቢ ያደርጋሉ። ቀደም ሲል ለመግለጽ እንደተሞከረው አፄ ዮሐንስ አራተኛ ገና ከመንገሳቸው በፊት ራያ ውስጥ ተደብቀውና በአካባቢው ሕዝብ ጥበቃም ተደርጎላቸው እንደነበርና በዚህም ምክንያት ሕይወታቸውን ማትረፍ መቻላቸውን የሚታወቅ ሲሆን ኋላ ላይ ደግሞ የራያ ሕዝብ ከተቀናቃኛቸው ከአፄ ተክለ ጊዮርጊስ ጋር በመወገን በአድዋና በአክሱም መካከል በሚገኘውና በአሁኑ ወቅት የአልመዳ ጨርቃ ጨርቅ ፋብሪካ የተተከለበት አካባቢ ድረስ ዘልቆ በመግባት የእሳቸውን አስተዳደር ለማዳከም ጥረት ማድረጉም በሰፊው ይነገራል። ይህ በእንዲህ እያለ እንደ አውሮፓ አቆጣጠር መጋቢት ወር 1872 ዓ.ም. አፄ ዮሐንስ አራተኛ ጉዟቸውን ወደ ራያ አካባቢ አድርገው አቅማቸውን በሙሉ በማስተባበርና በመጠቀም ራዮች ላይ ከፍተኛ የሆነ የጦርነት አዋጅ አስነገሩ። ይህንን የጦርነት አዋጅ ተከትሎም አፄ ዮሐንስ ራዮችን በማያዳግም ሁኔታ በጦር ኃይል ለማንበርከክና በቁጥጥራቸው ስር ለመዋል ያልፈነቀሉት ድንጋይና ያልቆፈሩት ጉድጓድ እንዳልነበረ ታሪክ አዋቂዎች ሁኔታውን ወደኋላ መለስ ብለው በማስታወስ ይገልጻሉ። በመሆኑም ከአንድ ዓመት ወታደራዊ ዝግጅት በኋላ አፄ ዮሐንስ አራተኛ እንደ አውሮፓ አቆጣጠር ሚያዝያ 21 ቀን 1873 ዓ.ም ወደ ራያ አካባቢ ይገኙ ለነበሩት ወታደሮቻቸው በወቅቱ ያስተላለፉት መልእክት የሚከተለውን ይመስል እንደነበረ የታሪክ ጸሐፊዎች ዘግበውት እናገኛለን። ይህ አካባቢ ለብዙ ጊዜ የቅዱሳን ቦታ ሆኖ በመቆየቱ ብዙ ቤተ ክርስቲያኖች ተሰርተውበት ነበር። ቤተ ክርስቲያናቱም ውስጥ ቀሳውስትና ዲያቆናት፣ ሴቶችና ወንዶች ከደቂቅ እስከ ሊቅም በብዛት ይኖሩ ነበር። ነገር ግን የራያ ኦሮሞች መጡና ገደሏቸው። ምክንያቱም መግደል ለነሱ የጀግንነት መገለጫ ነው። በመሆኑም የተጠመቁትን ክርስቲያኖች ገድለው ካጠፉ በኋላ ለራሳቸው በቤተ ክርስቲያን ፈንታ ጣዖት ሰርተው ማምለክ ጀመሩ። ከዚያ ጊዜ ጀምሮ ኦሮሞች በራያ ውስጥ በፍጥነት መስፋፋት ቻሉ። ስለሆነም ደም በደም ነውና የሚጠራው፣ እኛም በእነሱ ላይ ግፍ መስራት አለብን። ማንም ሰው አንድ ሰው እንኳ ካልገደለ ጀግና አይባልም። ይልቁንም ፈሪና ለማጣ ይባል እንደሆነ እንጂ። ከዚያም አልፎ ልክ እንደ ሴት ነው የሚቆጠረው። ሁሉም ሰው ይገለዋል፣ ከወንድ መካከልም አይቆጠርም። ይህንን ትዕዛዝ እንደተባለው ባትፈጽሙ የእኔ አገልጋዮች ወይም ባሪያዎች ወዮላችሁ። ከላይ ቃል በቃል የተጠቀሰው ጠንከር ያለና የማያወላዳ ንጉሳዊ ትዕዛዝ ከተላለፈ በኋላ የአፄ ዮሐንስ አራተኛ ወታደሮች ለሁለት ተከፍለው ወደ ራያ ራዩማ አካባቢ ተንቀሳቀሱ። በአንድ በኩል ራሳቸው አፄ ዮሐንስ የሚመሩት የጦር ኃይል፣ በሌላ በኩል ደግሞ ደጃዝማች በኋላ ራስ አርአያ የሚመሩት ጦር ራዮችን ለማጥቃት ተዘጋጀ። ሁለቱም የጦር መሪዎች በመንገዳቸው የሚያገኙትን የራያ ሕዝብ እየማረኩና እየገደሉ፣ ንብረቱንም ጭምር እየዘረፉና እያቃጠሉ መሆኒ ለመገናኘት በመወሰን በቀጠሮ ተለያዩ። በዚህ ቀጠሯቸው መሰረት ደጃዝማች አርአያ በአምባ ጫራ በኩል አድርገው እንዲሁም አፄ ዮሐንስ ደግሞ በወይጅግ አቅጣጫ ተንቀሳቅሰው ከተቀጣጠሩበት ቦታ ደረሱ። ከነበሩበት አካባቢ ተነስተው ከሞላ ጎደል የራያ ማዕከል ወደ ሆነችው መሆኒ እስኪደርሱ ድረስም የነዋሪውን ሕዝብ ቤት በማቃጠል፣ አካባቢውን በማውደም፣ እንዲሁም ገንዘባቸውን በመቀማት፣ ሰዎችን በመግደልና ከብቶቻቸውን በማረድ ጭምር ነበረ የተጓዙት። በዚህ ወቅት የራያ ሕዝብ ከአፄ ዮሐንስ አራተኛ ሰራዊት ጋር ጦርነት ለመግጠምና ጥቃቱን ለመቋቋም የሚያስችል ያን ያክል የሚያወላዳ የተደራጀና የተጠናከረ የጦር ኃይልም ይሁን በቂ ስንቅና ትጥቅ አልነበረውም። ለዚያውም በአንድ ላይ የተሰባሰበና ዘመናዊ አደረጃጀት የነበረው ሕዝብ ሳይሆን በያለበት አምባ ወይም አካባቢ ሆኖ ራሱን ከጥቃት የሚከላከል አይነት ሁኔታ ውስጥ ነው የነበረው። በተለያዩ አካባቢዎች ይገኙ የነበሩ የአገሩ ተወላጆች መሪዎችም ቢሆኑ በተማከለ መንገድ የተዋሃደና በአንድ የእዝ ሰንሰለት ስር የተደራጀ መደበኛ ሊባል የሚችልና በአግባቡ የሰለጠነና የታጠቀ ወታደር ስላልነበራቸውም ሕዝባቸውን ከተደገሰለት የአፄው ድንገተኛ ጥቃትና የበቀል እርምጃ ሊታደጉት አልቻሉም። ይህም ሆኖ ራዮች የአፄ ዮሐንስ አራተኛን የጦር ኃይል ለመመከት እንዳሰቡት የተሳካ ነበር ባይባልም ሙከራ ከማድረግ ግን አልተቆጠቡም ነበር። በወቅቱ መሆኒ አካባቢ ያለውን የራያ ሕዝብ ሲያስተባብሩ የነበሩት የአካባቢው መሪ ደግሞ ኦመር መከኔ ይባሉ የነበሩ ሲሆን እኒህ ሰው ታዋቂ የሃይማኖት አባትም እንደነበሩ ይነገራል። እኒህ ታላቅ የሃይማኖት አባትና የሕዝብ መሪ ከአፄ ዮሐንስ አራተኛ ጋር በተደረገው ጦርነት ሕዝባቸውን ለማዳን በጀግንነት ሲዋጉና ሲያዋጉ ሕይወታቸው በማለፉ የእሳቸው ተከታይ የነበረው የአካባቢው ሕዝብ ወደ ተለያዩ አቅጣጫ እንዲበታተን ግድ ሆነ። አንዳንዶቹ ደግሞ ለአፄ ዮሐንስ አራተኛ ጦር እጃቸውን በሰላም ሰጥተው ሕይወታቸውን ለማትረፍ ሙከራ ማድረጋቸው አልቀረም። አብዛኞቹ የራያ ባላባቶች ግን ከአፄ ዮሐንስ አራተኛ የከፋ ቅጣት ለማምለጥ ሲሉ የተቻላቸውን ያክል ለመዋጋት ጥረት አደረጉ። አግዘው ህዳሩ የተባለው የራያ ተወላጅ የታሪክ ምሁር በመመረቂያ ጽሑፉ ላይ በሰፊው እንደገለጸው በዚያን ወቅት የነበረው ሁኔታ ለራያ ሕዝብ እጅግ አስፈሪና አስጨናቂ ነበር። አፄ ዮሐንስ አራተኛ እንዳሰቡት ለጊዜውም ቢሆን ተሳክቶላቸው በዚህ ውጊያ የበላይነትን በማግኘት የራያዎችን የተቃውሞ እንቅስቃሴ ማንበርከክ እንደቻሉ ይነገራል። አፄ ዮሐንስ አራተኛ ጉዟቸውን በመቀጠልም መሆኒና ወራባዬ አካባቢ ከደረሱ በኋላ ወደ ካራ፣ ኢቦ፣ ጋባቴ እየተባሉ ወደሚጠሩት አካባቢዎች ወታደራዊ እንቅስቃሴያቸውን ይበልጥ ማስፋፋት ጀመሩ። በዚህ የታሪክ አጋጣሚ ዋግሹም ተፈሪ የላስታው ገዢ ይህን ጉዳይ ሲሰሙ ሌኔ ዮሐንስ አራተኛ ያላቸውን ታማኝነት ለመግለጽ ሲሉ ራያ ድረስ በመውረድ በጦርነቱ ላይ በቀጥታ በመሳተፍ የተባበሯቸው መሆኑም ይታወቃል። በዚህም ሳቢያ የራያ ሕዝብ አፄ ዮሐንስ አራተኛ ጦር ከፍተኛ የሆነ ጉዳትና የመሸነፍ አደጋ የደረሰበት ከመሆኑም በላይ ከዋግና ላስታ ገዢዎቻቸውም ጋር ቀደም ሲል ባልነበረና ባልተለመደ ሁኔታ ደም ተቃብቶ የቂም በቀል ስሜትን ለማሳደግ ተገደደ። በዚህ ወቅትም ቢሆን አፄ ዮሐንስ አራተኛ ሁሉንም የራያ አካባቢ መቆጣጠር ችለው ነበር ለማለት አያስደፍርም። ምክንያቱም ደግሞ በወቅቱ ራዮች እንዲህ በቀላሉ የሚንበረከኩና እጃቸውን የሚሰጡ ህዝቦች ሆነው የተገኙላቸው ስላልነበረ ነው። ተራራማው የራያ አካባቢም ቢሆን መደበቂያ በመሆን ኃይላቸውን ይበልጥ ለማጠንከር የሚያገለግል ቦታ በመሆኑ ለራዮች ሙሉ በሙሉ ላለመሸነፍ ከፍተኛ ድርሻ እንደነበረው አበው ይገልጻሉ። አፄ ዮሐንስ አራተኛ ከዋግሹም ተፈሪ ጋር በመሆን ጋባቲ የምትባለውን የራዮች ወታደራዊ ስትራቴጂክ ቦታ ለመያዝ ተደጋጋሚ ጥረት ማድረጋቸውም ይነገራል። ጋባቲ በመባል የምትታወቀው አካባቢ የራያ ኦሮሞዎች ዋና ዋና ባላባቶች መሰብሰቢያና ከወታደራዊ ስትራቴጂ አንጻርም ከፍተኛ ጠቀሜታ ያላት መንደር ነች። ጋባቲዎችም ራሳቸውን ከጠላት ጦር ጥቃት ለመከላከል የውሃ ግድብ ሰርተው የአፄ ዮሐንስ ወታደሮች ሲመጡ ግድቡን በማፍረስ ለማጥቃት እንዲሁም የንጉሱ ወታደሮች ውሃ ለመጠጣት ሲሞክሩ ተኩሰው ለመግደል ሐሳብ የነበራቸው ቢሆንም በተለያዩ ምክንያቶች ያሰቡት እውን ሊሆንና የወጠኑት ሊሳካ አልቻለም ነበር። እንደ ራያዎች እምነት በአካባቢው ውሃ በቅርብ የማይገኝ በመሆኑ የአፄው ወታደሮች በውሃ ጥም በቀላሉ ተጎድተው በከፍተኛ ሁኔታ ይዳከማሉ። በዚህም እኛ የማጥቃት እርምጃ በመውሰድ በቀላሉ እናሸንፋቸዋለን የሚል ውጥን ነበራቸው። ይህንን መልካም አጋጣሚ በመጠቀምም የንጉሱን ወታደሮች በማያዳግም አኳኋን ድባቅ ለመምታት ተነሳሱ። ይሁን እንጂ በደጋማው የራያ አካባቢ ከፍተኛ የሆነ ዝናብ በመጣሉ ሳቢያ ከተራራማው የራያ ክፍል ተሰባስቦ ከሚመጣው ኃይለኛ ጎርፍ ጋር ተቀላቅሎ ትልቅ ጉልበት እየፈጠረ በመምጣቱ ምክንያት ቀደም ሲል ለምሽግነት የተሰራውን የውሃ ግድብ አፈረሰውና እቅዳቸው ሳይሳካ ቀረ። በወቅቱ ጋባቴዎችን በማንቀሳቀስና በማበረታታት ለነጻነታቸው እንዲዋጉ ሲያደርጉ የነበሩት የጦር መሪ ደግሞ ሞሐመድ ጀማል ንዬ በመባል የሚታወቁት የአካባቢው ተወላጅ ነበሩ። የአፄ ዮሐንስ አራተኛ ሰራዊት እዚህ አካባቢም ቢሆን ከፍተኛ የሆነ አደጋ ከራዮች ዘንድ ገጥሞት እንደነበረ የትውፊት መረጃዎችን በዋቢነት አጣቅሰዋል። የዕድሜ ባለጸጎች ይህንን ያስታውሳሉ። ከሌሎች የጦርነት ቦታዎች ይልቅ የጋባቴ ኦሮሞዎች የነበሩበት አካባቢ ለተወሰነ ጊዜም ቢሆን የአፄ ዮሐንስን ወታደሮች ገጥመው እንቅስቃሴያቸውን ለመግታትና በጣም አልፈው ለጊዜውም ቢሆን ለማንበርከክም ችለው ነበር። በተለይ የንጉሱ ወታደሮች በጨለማ ወቅት በአካባቢው ሰዎች አማካይነት ከፍተኛ የሆነ አደጋ ሲገጥማቸው እንደነበረ የሚያመላክቱ የታሪክ ዘገባዎችንም እናገኛለን። ራዮች በወቅቱ ሲዋጉ የነበረው በአብዛኛው ባህላዊ የሆኑ የጦር መሳሪያዎቻቸውን ይዘው እንጂ እንደ አፄ ዮሐንስ አራተኛ ወታደሮች አውሮፓ ተሰርቶ በመጣ ዘመናዊ የጦር መሳሪያና የጥይት አረር አልነበረም። ይህም ሆኖ ያለ የሌለ አቅማቸውን በማሰባሰብና በመጠቀም ማንነታቸውንና ክብራቸውን ለማስጠበቅ ሲሉ የተገኘውን የጦር መሳሪያ ሁሉ ስራ ላይ በመዋል ጠንክረው ሲዋጉ እንደነበረ በተለያዩ ጸሐፊዎች የተመሰከረለት እውነት ነው። ራዮች ደጋግመን እንደገለጽ ነው ሁሉ ከባህላቸው፣ ከሃይማኖታቸው፣ ከመሬታቸው፣ ከማንነታቸውና ከታሪካቸው የበለጠ ምንም ነገር የለባቸውም። በዚህም ምክንያት እነዚህ የማንነት መገለጫዎቻቸውን ለማስጠበቅና ለሚቀጥለው ትውልድ ሳይበረዝ ሳይከለስ ለማስተላለፍ ሲሉ ከፍተኛ የሆነ መስዋዕትነት ለመክፈል ዝግጁ ነበሩ። በዚሁም ምክንያት በጎረቤት ብሔር ሕዝቦች ገዢዎች ሲደርስባቸው የነበረው በደልና ሰቆቃ እጅግ ከፍተኛ እንደነበረ ታሪክ ምስክርነቱን ሰጥቷል። በተለይም በአፄ ዮሐንስ አራተኛ የተመራው የመንግስት ጦር ሰራዊት የራዮችን መኖሪያ ቤት አፍርሶ መጠለያ አልባ እንዲሆኑ አድርጓል። ከብቶቻቸውን፣ ፍየልና በጎቻቸውን፣ በቅሎና ፈረሶቻቸውን፣ አህያና ግመሎቻቸውን ሳይቀር ዘርፈው በመውሰድ በድህነት አለንጋ እንዲገረፉ ለማድረግ ሁለገብ ጥረት አድርጓል። ከዚያም አልፎ ማሳ ላይ ይገኙ የነበሩና ለመሰብሰብ የደረሱ ሰብሎቻቸውን ጭምር ያለ ርኅራኄ በእሳት አቃጥሎ የዕለት ጉርስ እንኳን እንዳይኖራቸው አድርጓል።
የንጉሱ ወታደሮች የሚበቃቸውን ያክል ሀብትና ንብረት ዘርፈው ከወሰዱ በኋላ የአካባቢውን ነዋሪዎች ገድለውና አንገላተው በግፍ ቀጥቅጠዋል። ከዚህም በተጨማሪ የአፄ ዮሐንስ አራተኛ ወታደሮች ቀስ በቀስ ሁሉንም የራያ አካባቢዎች ለመቆጣጠር ጥረት ከማድረጋቸውም በላይ ከራዮች ጋር እልህ በመጋባት በደረሱበት አካባቢ ሁሉ በንብረትም ሆነ በሰው ሕይወት ላይ ከፍተኛ የሆነ ጉዳት እያደረሱ መሄዳቸው አልቀረም። በዚህ ምክንያት የአፄ ዮሐንስ አራተኛ ወታደሮች ደዩ አካባቢ እንደደረሱ ለተወሰነ ጊዜ እዛው ረፍት አድርገው ቀሪ የራያ አካባቢዎችን ለመቆጣጠር ዝግጅት እያደረጉ መሆኑን የተገነዘበውና ከንጉሱ ሰራዊት ራቅ ብሎ ይገኝ የነበረው ሌላኛው የራያ አካባቢ ሕዝብ የአፄ ዮሐንስ ወታደሮች መሆኒን፣ ወራባዬንና ደዩን አካባቢውንም በጦር ኃይል እየደመሰሱና በሕዝቡም ሆነ በሀብት ንብረቱ ላይ ከፍተኛ የሆነ ጉዳት እያደረሱ የአካባቢውን እንስሳት እየዘረፉና እየገደሉ እንዲሁም ሰብሎቻቸውን በእሳት እያጋዩ መምጣታቸውን በወሬ ከመስማት አልፈው በቅርብ ርቀት ላይ ሆነው በዓይናቸው ሲመለከቱ በሰላም እጃቸውን ለንጉሱ ወታደሮች በመስጠት ከአስከፊው የአፄ ዮሐንስ አራተኛ የበቀል ቅጣት ለጊዜውም ቢሆን ራሳቸውን ማዳን እንዳለባቸው እያመኑ መጡ። በወቅቱ ራያዎች ከንጉሱ ወታደሮች ጋር ውጊያ ቢገጥሙም የንጉሱ ሰራዊት ድል እያደረገ በሞራልም ሆነ በሰው ኃይል ተጠናክሮ በመምጣቱ ምክንያት ቀሪው የራያ አካባቢ ሕዝብ ሊያሸንፋቸው እንደሚችል እርግጠኛ እየሆኑ ስለመጣ ከዚህ በላይ የከፋ ጉዳት ከመድረሱ በፊት ጊዜያዊ ሽንፈቱን በጸጋ ተቀብሎ ጦርነቱን የማቆም እርምጃ ወሰዱ። እነዚህ በሰላም እጃቸውን የሰጡ የራያ አካባቢዎች በዋነኛነት ባሶ፣ ጨፌ፣ አላማጣ፣ ቆቦና ዞብል በመባል የሚታወቁት አካባቢዎች ናቸው። ከዚህ በኋላ የእነዚህ የራያ አካባቢዎች ትላልቅ ሰዎችን፣ የሀገር ሽማግሌዎችን ማለት ነው፣ እና በአካባቢው ይገኙ የነበሩ ባላባቶችን ከብት፣ ፍየል፣ በግ፣ ፈረስ፣ በቅሎ፣ አህያና የተለያዩ የምግብ እህሎችን እንዲሁም ቅቤና ማር አስይዘው አፄ ዮሐንስ አራተኛና ተከታዮቻቸው ወደሚገኙበት አካባቢ በመላክ ለአፄ ዮሐንስ በስጦታ መልክ ማስረከብ እንደጀመሩ። ይህ ሁኔታ በእንዲህ በራያዎች ፖለቲካዊ የተጋድሎ ታሪክ ውስጥ ከፍተኛ የሆነ የሽንፈት መገለጫና የመጀመሪያ የውርደት ድርጊት መሆኑ ነው። ምክንያቱም ራያዎች ከዚህ በፊት እንደዚህ ያለ ከውጭ ለመጣ፣ ከራሳቸው ሕዝብና አካባቢ ውጭ ለሆነ አካል ማለታችን ነው፣ ኃይል ተሸንፎ እንዲሁም ፍጹም ተገዢ ሲሆኑና ተገደው ሲገብሩ ታይቶም ሆነ ተሰምቶ ስለማይታወቅም ሁኔታውን የተለየ አስከፊና ታሪካዊ እንዲሆን ያደርገዋል። ይህን ክስተት አስመልክቶ ሙሉ ወርቅ ኪዳነ ማርያም የተባለ የትግራይ ተወላጅ ጸሐፊ በ1870 ዓ.ም. በራያ አካባቢ አመፅ ተነስቶ የነበረ ቢሆንም በኃይል ጸጥ ተደረገ። በመሆኑም ቤተ ክርስቲያኖች ተሰሩ። ራስ ገብረ ኪዳን ዘሞም የዞብል አስተዳዳሪ ተደርገው ተሾሙ በማለት በወቅቱ በራያ አካባቢ የነበረውን ሁኔታ ይገልጻል። አፄ ዮሐንስ አራተኛ የራዮችን ተቃውሞና የአመፅ እንቅስቃሴ በዚሁ መልክ ጸጥ አሰኝተው ካስታገሱና ራዮችንም በጊዜያዊነት በጦር ኃይል ካንበረከኩ በኋላ የሚፈልጉት በራሳቸው አካባቢ ሰዎች መመራትን መተዳደርን እንደሆነ ንጉሱ ቀደም ሲል ከነበራቸው ቅርበት የተነሳ ይገነዘቡ ስለነበረ ኩቢ አባቦናን ከንጉስ ጋሌ እስከ ሆርማት ወንዝ ያለውን አካባቢ እንዲያስተዳድሩ ሾሟቸው። ኩቢ አባቦናም ክርስትናን እንዲነሱ ከተደረገ በኋላ ለአፄ ዮሐንስ አራተኛ ታማኝነታቸውን አረጋግጠው ቆቦ ከተማ ከሚገኘው ሆርማት ወንዝ ጀምሮ ወደ ደቡብ አቅጣጫ የሚገኘውን የራያ አካባቢ በየጁ ገዢዎች ስር እንዲሆን ወሰኑ። ከንጉስ ጋሌ ወደ ሰሜን አቅጣጫ የሚገኘውን ማለትም ዋጃ፣ አላማጣና ዳዩ እየተባሉ የሚጠሩትን አካባቢዎች ደግሞ በቶላ አባ መረዋ እንዲተዳደሩ ተወሰነ። ቶላ አባ መረዋ ኋላ ላይ ክርስትና እንዲነሱ ተደርጎ ደጃዝማች ደስታ የሚል የማዕረግ ስም የተሰጣቸው መሆኑን በአካባቢው ሕዝብ ዘንድ ይታወቃል። አፄ ዮሐንስ አራተኛ ራሳቸው የቶላ አባ መረዋ ደጃዝማች ደስታ የክርስትና አባትም ሆኗቸው እንደነበረ በአካባቢው ሕብረተሰብ ዘንድ በሰፊው ይነገራል። እንዲሁም ደጃዝማች ሀጎስ አለቃ የተባሉና ከአፄ ዮሐንስ አራተኛ ጋር ከትግራይ አካባቢ የመጡ ሰው ደግሞ ለራያ ሕዝብ ምስለኔ ሆነው ተሾሙ። አፄ ዮሐንስ አራተኛ መተማ ዮሐንስ በድርቡሾች እስከተገደሉበት ጊዜ ድረስ ደጃዝማች ሀጎስ አለቃ እሳቸውን በመወከል የራያ አካባቢ አስገባሪ ምስለኔ ሆነው እንዳገለገሉ ይታወቃል። ይህ በእንዲህ እንዳለ አፄ ዮሐንስ አራተኛ በአንድ በኩል በመደራደር ጭምር ክርስትና እያስነሱ፣ በሌላ በኩል ለአንዳንድ የራያ ተወላጆች ሹመት በመስጠት የአካባቢውን ሕዝብ አንበርክከው ለመግዛት ጥረት ቢያደርጉም ቁጥጥሩ ላላና ውጥረቱ ረገብ በሚልበት ወቅትና አካባቢ የራያ ሕዝብ ዝም ብሎ መገዛትን ስላልፈለገ በስርዓቱ ላይ ማመፁን አጠናክሮ ቀጠለ። ለዚህም ማስረጃ የሆነን ዘንድ እዚህ ላይ ስለ አብደላ ሐሽም ትንሽ ማለት አስፈላጊ ይመስለናል። እኒህ የራያ ታዋቂ ባላባት ለአፄ ዮሐንስ አራተኛ አስተዳደር አገዛዝ አልንበረከክም፣ ተገድጄ ግብርም አልከፍልም፣ በአጠቃላይም ለንጉሱ አስተዳደር ፍጹም ተገዥና ታማኝ አገልጋይ መሆን አልፈልግም በማለት ተከታዮቻቸውን በመያዝ አመፁ። ይባስ ብለውም የአፄ ዮሐንስ አራተኛን ወታደሮች በጦር ኃይል በመውጋት ጭምር እያሳደዱ ሲገሉ፣ ሲማርኩና ሲገርፉ ታዩ። እኒህ የጦር አበጋዝ ከአንድ ቦታ ወደ ሌላ አካባቢ በመሽሎክለክም ጠላቶቻቸውን ማለትም የአፄ ዮሐንስን ወታደሮች በጦር ኃይል ድባቅ ሲመቱ እንደነበረ በአካባቢው የሚገኙ የሀገር ሽማግሌዎች ትውፊታዊ መረጃዎችን በማጣቀስ ጭምር ይገልጻሉ። በዚህ ሁኔታ የአፄ ዮሐንስ ወታደሮች ከፍተኛ የሆነ ችግር እየደረሰባቸው ስለመጣ ንጉሱ በአካባቢውና በዙሪያው የሚገኙ የተለያዩ ሹማምንቶችን በማሰባሰብ ይህንን በሽፍታ የሚመራ ኃይል ለአንዴና ለመጨረሻ ጊዜ በመቆጣጠር መደምሰስ ስላለባቸው ረዳቶቻቸውን ለስብሰባ ጠሩ። በአፄ ዮሐንስ አማካይነት በተጠራው አስቸኳይ ስብሰባ ላይ የተሳተፉት የጦር መሪዎች ደግሞ የሚከተሉት እንደነበሩ ይነገራል። ደጃዝማች አርአያ፣ ዋግሹም ተፈሪ፣ ራስ ኃይሉ፣ ደጃዝማች ዳግላስ፣ ደጃዝማች ገብረ ተክሌ፣ ደጃዝማች ገብረ ስላሴ፣ ፊታውራሪ ወልደ ንጉሥ፣ አሳላፊ አጽብሃ፣ አሳላፊ ተኮላና ሌሎችም ይገኙበታል። የአፄ ዮሐንስ አራተኛ ጦር በዚህ የጦር መሪዎች አዝማችነት እየተመራ አካባቢውን ሙሉ በሙሉ በመቆጣጠር የራያን ሕዝብ ያልገዛም ባይነት ስሜት ይበልጥ ለማዳከም ሞከረ። በዚህም የተጠናከረ ዘመቻ አማካይነት የአፄ ዮሐንስ ወታደሮች የተለያዩ ቦታዎችን ቀስ በቀስ መቆጣጠር ቻሉ። ከአፄ ዮሐንስ ወታደሮች በተጨማሪ ከትግራይ እየፈለሱ ወደ ራያ የሚመጡ የአፄ ዮሐንስ አሽከሮች፣ የኦርቶዶክስ ክርስትና ሃይማኖት መሪዎችና ተከታዮቻቸው እንዲሁም ሌሎች የትግራይ ሰዎች ቁጥር በእጅጉ እየጨመረ መጣ። በዚህ ምክንያት በኢትዮጵያ የተማከለ የአስተዳደር ታሪክ ውስጥ የአንድን አካባቢ ብሔር ሕዝብ ለም ወደሆነ ቦታ ሌላ አካባቢ በመውሰድ ማስፈር የተጀመረው ምናልባትም በአፄ ዮሐንስ አራተኛ ያውን በራያ ውስጥ በሚገኙት ጨርጨርና ዞብል ተብለው በሚጠሩት አካባቢዎች እንደነበረ ከዚህ ሁኔታ መገመት ይቻላል። ይህም ሁኔታ የሚያመለክተው በእርግጥም አፄ ዮሐንስ የራያን ሕዝብ በጽናት የተዋጉት ኢትዮጵያን አንድ አድርገው ለመግዛት ከነበራቸው ብርቱ ፍላጎት ባሻገር ለትግራይ ሕዝብ ማስፈሪያ የሚሆን ሰፊና ለም መሬት ለማግኘት በማሰብ ጭምር እንደሆነ እንገነዘባለን። እዚህ ላይ ልብ ልንለው የሚገባው ጉዳይ ከላይ በአጭሩ ለመግለጽ እንደተሞከረው ለመጀመሪያ ጊዜ በራያ ሕዝብ ታሪክ ውስጥ የትግራይ ሰዎች በብዛትና በተደራጀ መልኩ ወደ ራያ አካባቢ በመምጣት መስፈር መጀመራቸውን ነው። ከላይ ስለ አብደላ ሐሽሞ ጸረ አፄ ዮሐንስ እንቅስቃሴ በአጭሩም ቢሆን ለመግለጽ እንደተሞከረው አፄ ዮሐንስ የተለያዩ የጦር መሪዎችን ወደ ራያ ከማሰማራታቸው በፊት በአዋጅ መልክ ያስነገሩት ነገር እንደነበረም ከዚህ ቀደም ሲል መገለጹ ይታወሳል። የዚህ አዋጅ ዋነኛ መልእክትም እንደሚከተለው ይነበባል። አብደላን እንዲያመልጥ ያደረገ ከእሱም ጋር የተባበረን ንብረቱን አጠፋለሁ፣ ቤቱን አቃጥላለሁ፣ እጁን እንዲሁም ከታች ወርጄ እግሩን ቆርጠዋለሁ የሚል ነው። ይህ የአፄ ዮሐንስ ጠንከር ያለ የማስጠንቀቂያ አዋጅ የሚያመለክተው ነገር ቢኖር አብደላ ሐሹም ምን ያክል ጠንካራ፣ ኃይለኛና እጅግ አስቸጋሪ ሰው እንደነበረና የአፄ ዮሐንስ አስተዳደርም ሆነ አገዛዛቸውን በእጅጉ ተገዳድሮ የነበረ መሆኑን ነው። ከዚህ አጠቃላይ ሁኔታም አፄ ዮሐንስ አራተኛ ራያንና አካባቢውን ለመውረር ሲነሱ ሶስት አበይት ምክንያቶች እንደነበሯቸው መገንዘብ ይቻላል። እነዚህም በሚከተለው መልኩ ጠቅለል አድርጎ ማስቀመጥ ይቻላል። አንደኛው ምክንያት ከዚህ በፊት ራዮች ለማንም ወራሪ ኃይል ተንበርክከውም ሆነ ጸጥ ረጭ ብለው ተገዝተው ካለማወቃቸውና የአካባቢው የተፈጥሮ ሀብትም በማንም ኃይል ያልተነካ መሆኑን አፄ ዮሐንስ አራተኛ ራሳቸው ራያ ውስጥ በኖሩበት ወቅት ጠንቅቀው ያውቁ ነበር።
ስለሆነም አፄ ዮሐንስ አራተኛ ይህንን ሕዝብና አካባቢ በቁጥጥራቸው ስር በማዋል በውስጡ የሚገኘውን የተፈጥሮ ሀብት የስልጣናቸው ማጠናከሪያ አድርገው ለመጠቀም ጥረት ማድረግ ዋነኛውና ቀዳሚ ዓላማቸው መሆኑን ሲሆን፣ የራያ አካባቢና ሕዝብ በዘመነ መሳፍንት ጊዜም እንኳ ለተሸናፊ መኳንንትና መሳፍንት ከለላ የሰጠበትና መደበቂያ ሆኖም ያገለገለበት ሁኔታ ነበር እንጂ አንድም ጊዜ በሌላ ገዢ ኃይል ጥብቅ ቁጥጥር ስር ገብቶና ተገዝቶ እንደማያውቅ አፄ ዮሐንስ አራተኛ በራሳቸው የሕይወት ተሞክሮ ጭምር ጠንቅቀው ያውቁ ነበር። ምክንያቱም አፄ ዮሐንስ አራተኛ ራሳቸው ቀደም ሲል ራያ ውስጥ በቆዩበት ጊዜ ይህን ታሪካዊ እውነታ በተግባር ያረጋገጡት ሀቅ ነውና። በመሆኑም ይህንን ሕዝብ እንደምንም ብለው የጦር ኃይል በመጠቀም ጭምር ማንበርከክ መቻል በራሱ ለሰራዊታቸውም ሆነ ለአገዛዛቸው ትልቅ ድል ከመሆኑም በላይ ከፍተኛ የሆነ የሞራል የበላይነት ያስገኝልኛል ብለው ማመናቸው እንደሆነ ይገመታል። ሁለተኛው ምክንያት በወቅቱ አብዛኞቹ የራያ አካባቢ ነዋሪዎች የእስልምና ሃይማኖት ተከታዮች እንደነበሩ ይታወቃል። ሁሉም ሰው ከታሪክ እንደሚገነዘበው አፄ ዮሐንስ አራተኛ ደግሞ የኦርቶዶክስ ሃይማኖት አጥባቂ አማኝና ጠንካራ የክርስትና እምነት ተከታይ ነበሩ። በዚህ ምክንያት የዚህን አካባቢ የእስልምና ተከታዮች ሕዝብ በማንኛውም መንገድ ወደ ክርስትና ሃይማኖት እንዲለወጥ ማድረግ ሌላኛው ዓላማቸው እንደነበረ መገመት አይከብድም። እንደተባለውም በጦርነቱ ባሸነፉበት አካባቢ የሚገኘውን የራያ ሕዝብ እና እንዲሁም በሰላም እጃቸውን ለአፄ ዮሐንስ ወታደሮች ያስረከቡትን የራያ ተወላጆች ሳይቀር በኃይል እያስጠመቁ የክርስትና ሃይማኖትን እንዲከተሉ ማድረጋቸው ይታወቃል። ከዚያም አልፈው ስማቸውን ወደ ክርስትና ስም በማስለወጥ ጭምር የቀደመ ማንነታቸውን እንዲረሱ ለማድረግ ጥረት አድርገዋል።